ለምሳሌ ቡና፣ ሙሉ ቡና ይዘን ትንሽዬ ወተት ጠብ ብናደርግበት ቡናነቱን ይተዋል። የጠቆረ ማኪያቶ ነው የሚሆነው። ጸጋም እንደዛ ነው። በክርስቶስ ስራ ላይ ትንሽዬ ከጨመርን የራሳችንን effort ለመዳን፣ ጽድቅ ለማግኘት፣ በእግዚአብሔር ፊት ቅዱስ ሆነን ለመገኘት ትንሽ ነገር ከጨመርን የጸጋ ወንጌል አይደለም፣ ሌላ ወንጌል ነው። ዛሬም ቤተ ክርስቲያን ውስጥ የተለያየ ነገር ይዘን ቤተ ክርስቲያን መምጣትን ባህላችን ሊሆን ይችላል፣ ዘር ሊሆን ይችላል። የተለያየ ማያስፈልጉ ነገሮች ወደ ቤተ ክርስቲያን ይዘን ልንመጣ እና ከክርስቶስ ጋር አጣብቀን ይዘን ልንሄድ እንፈልጋለን። ከክርስቶስ ውጭ ምንም ነገር ሊያድነንም አይችልም። ከክርስቶስም ጋር የሆነ ነገር ጨምረን ይዘን ልንሄድ አንችልም። ክርስቶስ ብቻውን በቂ ነው። ጳውሎስን እንደገና ሲያስነሳው እንመለከታለን። ጳውሎስ ቤተ ክርስቲያን አሳዳጅ ነበረ፣ የሕግ አገልጋይ ነበረ። ነገር ግን እግዚአብሔር ሐዋርያቶቹ እንዲስሉ በጳውሎስ በኩል ወደ አሕዛብ ወንጌልን ለመውሰድ plan B ን ወይም ደግሞ ሌላ አማራጭን ይዞ ሲሄድ እንመለከተዋለን። ስለዚህ ይህንን ወንጌል ልንጨምርበት አንችልም። ድነት በነፃ ነው። በእምነት በጸጋ ድናችኋል። ይህም የእግዚአብሔር ስጦታ ነው። ማንም እንዳይመካ በስራ አይደለም። ይሄንን ጳውሎስ ነው የጻፈልን። የተሰጠን ወንጌል በነፃ የሚዳንበት የክርስቶስ ስራን በማመን፣ ክብር ለእግዚአብሔር ይሁን። መዳናችን የሚታወቀው የመንፈስ ቅዱስ ማደሪያ በመሆናችን። ማንም ሰው እግዚአብሔር ማደሪያውን የሚያደርገው በነጻ ቦታ ነው፣ በተቀደሰ ቦታ ነው። ስለዚህ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ባፈሰሰው ደም ለዘላለም ቀድሶናል፣ ለዘላለም ፍጹማን አድርጎናል። የፈሰሰውን ደም አናክፋፋው። ክብር ለእግዚአብሔር ይሁን። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ በሰብለና ፋሲል ሚኒስትሪ የሚቀርብላችሁ ሳምንታዊ ፕሮግራም ነው። ባለፉት 9 ሳምንታቶች መጽሐፍ ቅዱስን ከፍሎ ስለመረዳት የሚል ትምህርት በተከታታይ ጀምረናል። ዛሬ ክፍል 10ን እንመለከታለን። ነገር ግን ክፍል 10ን ከማየታችን በፊት አብረን እንጸልያለን። የምንጸልየው መንፈስ ቅዱስ ቃሉን እንዲያበራልን እንዲያሳየን ነው። አብረን እንጸልያለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስን ስለሰጠህን ተመስገን። መንፈስ ቅዱስ ይህንን ቃል ለሚሰሙ ሰዎች ቃልህን ግለጥላቸው፣ አስተምራቸው። እኔም የምናገረውን ስጠኝ። በጌታ በኢየሱስ ክርስቶስ ስም ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ አሳልፈን ሰጠን። ክብር ለእግዚአብሔር ይሁን። ያለፈው ሳምንት እንግዲህ የተመለከትነው ይህ አዲሱ ኪዳን ከገባ በኋላ ያለውን ሐሳብ እየተመለከትን ነበረ። ባለፈው ሳምንት የመንግስቱ ወንጌል እና እንደገና ደግሞ የጸጋው ወንጌል ምን እንደሆነ እያነጻጸርን ተመልክተናል። እንግዲህ ይህ አዲሱ ኪዳን ወይም ደግሞ የመንፈስ ቅዱስ ዘመን ወይም ደግሞ የጸጋው ዘመን የሚባለው የሚጀምረው ከመስቀሉና ከትንሣኤው በኋላ እንደሆነ ባለፈው ሳምንት ተናግሬያለሁኝ። ከዛ በፊት የነበረው መልእክት መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል መልእክት ነበር። ይህ መልእክት ደግሞ ኢየሱስ ክርስቶስ በዚህ ምድር ላይ መንግስቱን ይመሰርታል የሚል ስብከት ነው። ይህ ደግሞ ተደራሲያኖቹ ማን እንደሆኑ በግልጽ ይናገር ነበረ። ኢየሱስ ክርስቶስ ሐዋርያቶቹን በሚልካቸው ጊዜ የተናገራቸው ነገር ምንድን ነው? ወደ አሕዛብ እንዳትሄዱ፣ ወደ ሳምራውያን ከተማ እንዳትገቡ፣ ለጠፉት እስራኤላውያኖች ብቻ ይህንን ነገር ስበኩ፣ እሱም ደግሞ የምትሰብኩት ደግሞ መንግስት ቀርባለችና ንስሐ ግቡ የሚል ስብከት ነበር። ይህ ስብከት ለእስራኤላውያኖች ነበረ። ነገር ግን ከመስቀሉ በኋላ ስንመለከት ኢየሱስ ክርስቶስ ከትንሣኤው በኋላ ሐዋርያቶቹን ሲላቸው የተናገራቸው ምንድን ነው? በኢየሩሳሌም፣ በይሁዳ፣ እንደገና ደግሞ በሰማሪያ እንዲሁም ደግሞ በምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ የሚል ስብከት እና መልእክት ሲሰጣቸው እንመለከታለን። መልእክቱ ተቀይሯል። የተቀየረው ምንድን ነው? ስለ ክርስቶስ ኢየሱስ ሞትና ትንሣኤ ምስክሮች ነው የምንሆነው። ስለ ጸጋው ወንጌል ምስክሮች እንድንሆን ነው የተናገረው። ስለዚህ ከመስቀሉ በኋላ ተደራሲያኖቹም ተለውጠዋል፣ እንደገና መልእክቱም ተለውጧል። ስለዚህ በጸጋ በዚህ ጊዜ የምንሰብከው የጸጋ ወንጌል ነው። እንግዲህ ሐዋርያቶቹ ከተቀበሉ በኋላ ይህንን መልእክት ከኢየሩሳሌም ግን ሊወጡ አልቻሉም።
እስከ ምዕራፍ 6 ስንመለከት በዛው በኢየሩሳሌም ነው የተቀመጡት። ስብከታቸውም ለአይሁድ ብቻ ነበር፣ ለሌላ ሰው አልሰበኩም ስብከታቸውን። ነገር ግን እስጢፋኖስ ከሞተ በኋላ እንዳለ አማኞች በሙሉ ሲበተኑ ሐዋርያቶቹ በዛው በኢየሩሳሌም ቀሩ። ሌሎቹ በሰማሪያ ሄደው ደግሞ ሰማርያን ወንጌል ሲሰብኩ እንመለከታለን። የመጀመሪያ አሕዛብ ወንጌል የደረሰው ቆርኔሌዎስ ነው። እሱም በጴጥሮስ በኩል በስንት መከራ፣ በስንት ትግል፣ በስንት ራእይ፣ በስንት vision ወደሱ ይዞ ሲመጣ እንመለከተዋለን። ይህ ማለት ምንድን ነው? ሐዋርያቶቹም ሆኑ የዳኑት አይሁዶች ለአሕዛብ ወንጌልን ለመስበክ ልባቸው ready የተዘጋጀ አልነበረም። ስለዚህ እግዚአብሔር ሌላ አማራጭና ሌላ ፕላን ሲይዝ እንመለከተዋለን። ጳውሎስን እንደገና ሲያስነሳው እንመለከታለን። ጳውሎስ ቤተክርስቲያን አሳዳጅ ነበረ፣ የሕግ አገልጋይ ነበረ። ነገር ግን እግዚአብሔር ሐዋርያቶቹን ቢስሉ በጳውሎስ በኩል ወደ አሕዛብ ወንጌልን ለመውሰድ plan B ን ወይም ደግሞ ሌላ አማራጭን ይዞ ሲሄድ እንመለከተዋለን። እንግዲህ በዛ ጊዜ እነዛ ሐዋርያትና የዳኑት አይሁዶች ወደ አሕዛብ ካለመሄዳቸው የተነሳ ጳውሎስን እግዚአብሔር ለአሕዛብ ሲያስነሳው እንመለከታለን። በሮሜ ምዕራፍ 11 ቁጥር 13 ላይ እንደዚህ የሚል ቃል እንመለከታለን። አሕዛብ ሆይ ለእናንተ እናገራለሁ፣ የአሕዛብ ሐዋርያ እንደመሆኔ መጠን አገልግሎቴን በትጋት እፈጽማለሁ ይላል። ክብር ለእግዚአብሔር ይሁን። በትክክል በግልጽ እየነገረን ያለው ጳውሎስ ምንድን ነው? የኔ አገልግሎት የኔ ሐዋርያነት ለአሕዛብ ብቻ ነው ብሎ ሲናገር እንመለከታለን። እንግዲህ ጳውሎስ ምንድን ነው መልእክቱን ተነስቶ ለተደራሲያኖቹ ለአሕዛቦች በሚጽፍበት ጊዜ focus አድርጎ የሚጽፈው አሕዛብን በተመለከተ ብቻ ነው። በደንብ በአሕዛብ ላይ መሰረት አድርጎ ስለጻፈልን ስለተቀበለው አገልግሎትም የአሕዛብ እንደሆነ በግልጽ ይናገረናል። በሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንደዚህ የሚል የእግዚአብሔር ቃል እንመለከታለን። ይሁን እንጂ ከጌታ ከኢየሱስ የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል ይላል። ክብር ለእግዚአብሔር ይሁን። እንግዲህ ጳውሎስ አንደኛ የተቀበለው directly ከኢየሱስ ክርስቶስ ነው ይህንን አገልግሎት የተቀበለው። ስለዚህ ይሄንን አገልግሎቴን ደግሞ ለመጨረስ ይላል። ምን አይነት ነው? ይህን የጸጋ ወንጌል ይላል። ክብር ለእግዚአብሔር ይሁን። የተቀበልኩትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም ለእኔ ሕይወቴ ከምንም እንደማይቆጠር እንደ ከንቱ ነገር ናት ይላል። ክብር ለእግዚአብሔር ይሁን። እንግዲህ ጳውሎስ የተቀበለው አገልግሎት ተደራሲያን ያደረጋቸው አሕዛቦችን ነው። ሁለተኛ ደግሞ የተቀበለው clear የሆነ ፍጹም የሆነ የጸጋውን ወንጌል እንደሆነ አስረግጦ በዚህ ቦታ ይናገራል። ታዲያ ይህ የጸጋ ወንጌል ምንድን ነው? እዛው በሮሜ 11:6 ላይ እንደዚህ ይላል፣ እንግዲህ በጸጋ ከሆነ በስራ አይደለም ይላል። በስራ ቢሆንማ ጸጋ ጸጋ መሆኑ በቀረ ነበር ይላል። ክብር ለእግዚአብሔር ይሁን። እንግዲህ የጸጋን ወንጌል ስንመለከት በነፃ ነው የምንድነው። ኢየሱስ ክርስቶስን ሞቱንና ትንሣኤውን በማመን ብቻ የምናገኘው ነው እንጂ በእኛ ስራ የምናገኘው አይደለም። ስለዚህ በዚህ በጸጋ ወንጌል ውስጥ ጽድቅ የምናገኘው፣ ድነትን የምናገኘው፣ ቅድስናችንን የምንቀበለው፣ እነዚህን ሁሉ የምናገኘው ከእግዚአብሔር ጋር እርቅ የምናገኘው ኢየሱስ ክርስቶስን ሞቱንና ትንሣኤውን በማመን ብቻ የሚገኝ ነው። ጳውሎስም በዚህ ላይ focus አድርጎ የሚያገለግል አገልጋይ እንደሆነ እንመለከታለን። ስለዚህ ጥሪው ለማን ነው? ለአሕዛብ ነው የጳውሎስ ጥሪ። ሌሎቹ ሐዋርያቶች ግን ጥሪያቸው ለአሕዛብ አይደለም። እነርሱ ለእስራኤል ሕዝብ ነው ጥሪያቸው፣ ለአይሁድ ነው ጥሪያቸው። ስለዚህ ለእኛ ለአሕዛቦች ከእስራኤል ውጪ ለሆነው በትክክለኛ ትክክለኛ ወንጌል በትክክል የጻፈልን ጳውሎስ እንደሆነ በዚህ እንረዳለን። ይህ ማለት ምንድን ነው? እነሱ የጻፉልንን አይጠቅመንም ማለት አይደለም። በጣም የሚያስገርሙ wisdom ኦች እነ ያዕቆብ፣ እነ ጴጥሮስ፣ እነ ዮሐንስ በጸጋውም አካባቢ የጻፉት በጣም ብዙ መልካምነት አለ። በጣም የሚያስገርሙ የወንጌል ነገርን ነግረውናል። ነገር ግን ለአሕዛብ ግን specifically ለእኛ የተጠራው ግን ጳውሎስ እንደሆነ እንመለከታለን። ከነሱ ወንጌል ጋር ከነሱ ሐሳብ ጋር እነሱ በተጠሩበትና ጳውሎስ በተጠራበት ያለውን እያነጻጸርን እንመለከታለን። በገላትያ ምዕራፍ 2 ከ1 እስከ 2 ላይ እንደዚህ የሚል ቃል የእግዚአብሔር ቃል እናያለን። ከ14 ዓመት በኋላም ዳግመኛ ወደ ኢየሩሳሌም መጣሁ። በዚህ ጊዜ ከበርናባስ ጋር ነበርኩኝ፣ ቲቶንም ይዤው ሄጄ ነበር ይላል። ካገኘሁትም መገለጥ የተነሳ ወደዚያ ሄድኩ፣ በአሕዛብ መካከል የምሰብከውን ወንጌል ለእነርሱም ገለጥኩላቸው ይላል። ማለት ጳውሎስ የተጠራው ለአሕዛብ ነው።
ያገኘው መገለጥ ደግሞ directly ከኢየሱስ እንጂ ከሰዎች አልተገለጠለትም። ይህንን ወንጌል ይዤ ደግሞ ለአሕዛብ ስገልጥ ነበረ። ነገር ግን ይህን የተገለጠልኝን ሐሳብ ግን ዝም ብዬ ብቻዬን ይዤ አልሮጥኩኝም። ለእነርሱም ደግሞ ለአይሁድ አገልጋዮች ለአይሁድ ሐዋርያቶች ምን አድርጌላቸው ነበር? ገልጬላቸው ነበር ይላል። ከዛ እንደዚህ ይላል፣ ይሁን እንጂ ምናልባት በከንቱ እየሮጥኩ ወይም ሮጬ እንደሆነ በመስጋት ዋነኞች ለሚመስሉት ብቻ በግል ይህን አስታወቅኳቸው ይላል። እንግዲህ ዋነኞች የተባሉ በዛ በኢየሩሳሌም የነበሩት እነ ያዕቆብ፣ እነ ዮሐንስ፣ እነ ጴጥሮስ እና ሌሎችም ሐዋርያቶች ለእነርሱ ደግሞ በከንቱ እየሮጥኩ እንዳልሆነ ለማሳየት ለማስገንዘብ ደግሞ ይህንን ለአሕዛብ የተሰጠኝን ወንጌል ለእነርሱም ደግሞ ገልጬ ነገርኳቸው ይላል። ስለዚህ እነሱ ደግሞ ይሄንን ተመልክተው ለጳውሎስ ቀኝ እጃቸውን ሲሰጡት እንመለከታለን። እነርሱ የተጠሩት ለአይሁድ ነው። ጳውሎስ የተጠራው ለአሕዛብ ነው። ገላትያ 2 ከ7 እስከ 9 እንደዚህ የሚል የእግዚአብሔር ቃል እንመለከታለን። ነገር ግን ጴጥሮስ ለተገረዙት ወንጌል እንዲሰብክ አደራ እንደተሰጠው። እንግዲህ የተገረዙት የሚላቸው እስራኤላውያኖችን ናቸው። እንግዲህ ጴጥሮስ የተጠራው የተሰጠው አደራ የተሰጠው ለማን ነው? ለአይሁድ እንደሆነ ይላል። ራሱንና ጴጥሮስን እያነጻጸረ ነው የሚነግረን። እኔም ደግሞ ላልተገረዙት ወንጌልን እንድሰብክ አደራ ተሰጠኝ እንደተሰጠኝ ተገነዘብኩ ይላል። ለጴጥሮስ የተሰጠኝ ለተገረዙት ነው፣ ለእኔ ደግሞ ለአሕዛብ ነው ወንጌል እንድሰብክ የተሰጠኝ። ከዛ ምን ይላል? ጴጥሮስን ለአይሁድ ሐዋርያ እንዲሆን የሰራ እግዚአብሔር በእኔ የአሕዛብ ሐዋርያ አገልግሎቴንም ሰርቷል ይላል። ስለዚህ ጴጥሮስንና ማነው ጳውሎስን ራሱን እያነጻጸረ የአገልግሎታቸውን መልእክት የሚልኩበትን መልእክት የሚናገሩበትን ቦታ ሲናገር ጴጥሮስ ወይም ደግሞ ሌሎቹ ሐዋርያቶች ለአይሁድ ለተገረዙት ነው፣ እኔ ደግሞ ላልተገረዙት ለአሕዛብ ሐዋርያ ሆኜ የተጠራሁ ነኝ ብሎ እየተናገረ እንመለከታለን። እንደ አዕማድ የሚቆጠሩት ያዕቆብ፣ ጴጥሮስና ዮሐንስም የተሰጠኝን ጸጋ ባስተዋሉ ጊዜ ለእኔና ለባርናባስ የትብብር ቀኝ እጃቸውን ሰጡን ይላል። ማለት እነ ዮሐንስ፣ እነ ጴጥሮስና እንደገና እነ ያዕቆብ በጳውሎስ ላይ ያለውን ጸጋ የተሰጠውን ጸጋ ለአሕዛብ ወንጌል እንዲያደርስ የተሰጠውን ጸጋ በተመለከቱ ጊዜ ቀኝ እጃቸውን ለእሱ አሳልፈው ሲሰጡት እንመለከታለን። ከዛ ምን ይላል? ከዚያም እኛ ወደ አሕዛብ እነርሱ ደግሞ ወደ አይሁድ እንድንሄድ ተስማማን። አሁን ቁጭ ብለው deal አደረጉ። ምን አሉ? አሁን አንተ የተጠራኸው ለአሕዛብ ወንጌልን እንድትሰብክ ነው፣ እኛ ደግሞ የተጠራነው ለአይሁድ ነው። ስለዚህ አንተ ወደ አሕዛብ ሂድ፣ እኛ ደግሞ ወደ አይሁድ እንሄዳለን ብለው ቁጭ ብለው ተስማምተው ጳውሎስ ወደ አሕዛብ ሄዶ ሲመሰክር እንመለከታለን። እንግዲህ ከሐዋርያ ምዕራፍ 13 ጀምሮ ስንመለከት የሌሎቹ role ብዙ ጊዜ አልተጻፈም። ከሐዋርያው ከ13 ጀምሮ እስከ መጨረሻው ድረስ የጳውሎስ ታሪክ ነው። ጳውሎስ ይህንን ወንጌል የጸጋውን ወንጌል ለአሕዛብ እያደረሰ እያስተማረ ሲያደርግ እንመለከታለን። በዚህ መካከል ግን ወደ አንጾኪያ ቤተክርስቲያን አካባቢ የተነሳ ትልቅ ነውጥ ተነሳ። ማለትም ምንድነው? የዳኑ አይሁዶችና በነ ጳውሎስ መካከል ትልቅ ጥል እና ከባድ ነገር ሲያጋጥማቸው እንመለከታለን። ያጋጠማቸው ትልቁ ምክንያት ምንድነው? የዳኑ አይሁዶች ምን ብለው ነው የሚሰብኩት? መዳን በክርስቶስ ነው፣ ትክክል ነው። ነገር ግን ሕጉን መፈጸም አለባችሁ፣ መገረዝ አለባችሁ፣ የሙሴንም ሕግ ትእዛዙትንም ደግሞ መፈጸም አለባችሁ የሚል ተጨማሪ ነገር ሲያመጡ እንመለከታለን። ጳውሎስ ይህንን በሚመለከትበት ጊዜ በኃይል ነው የተቃወማቸው። ጳውሎስ በጸጋው ወንጌል ላይ አይደራደርም። በጸጋ ነው የዳነው፣ በክርስቶስ ኢየሱስ ነው የዳነው። እንደውም በገላትያ መጽሐፍ ስንመለከት በጣም ትላልቅ ከባባድ ነገሮች ሲናገር እንሰማዋለን። በሕግ መዳን የምትፈልጉ ይላል ከጸጋው ርቃችኋል፣ ከክርስቶስም ተለይታችኋል ነው የሚለው። ጸጋ ማለት ነፃ ስጦታ ነው። ስለዚህ ሌላ ነገር ከጨመራችሁበት፣ ሕግ ከጨመራችሁበት ከክርስቶስ ይለያችኋል፣ ከጸጋው ትርቃላችሁ። ስለዚህ ይሄ ዘመን ደግሞ የጸጋ ወንጌል ነው እያለ በኃይለኛው ሲናገራቸው እንመለከታለን። እሱ ብቻ አይደለም። ከዚህ ከጸጋ ወንጌል የተለየ ወንጌል ከሰበካችሁ ሌላ ወንጌል ነው። ስለዚህ ሌላ ወንጌል ደግሞ የሚሰብክ እኛም ብንሆን አለ ማንም ቢሆን መላእክት እንኳን ቢሆኑ የተረገሙ ይሁኑ እያለ ከባባድ ቃል ነበር ሲናገር የነበረው። ስለዚህ ይህንን ወንጌል ልንጨምርበት አንችልም። ድነት በነፃ ነው። በእምነት በጸጋ ድናችኋል። ይህም የእግዚአብሔር ስጦታ ነው፣ ማንም እንዳይመካ በስራ አይደለም። ይሄንን ጳውሎስ ነው የጻፈልን። የተሰጠን ወንጌል በነፃ የሚዳንበት የክርስቶስ ስራን በማመን የመስቀሉንና የትንሣኤውን ስራ በማመን ነው። ስለዚህ እነዚህ አይሁዶች ግን no ሕግ መጨመር አለብን የሚል አመለካከት ስላመጡ በእነሱ መካከል ከፍተኛ ብጥብጥ ሲነሳ ያደረጉት ነገር ምንድን ነው? ሁለቱም ጳውሎስና ባርናባስ ከሌሎቹ ከዳኑት አይሁዶች ጋር ሆነው ወደ ኢየሩሳሌም ተመለሱ። ኢየሩሳሌም ያለው እንግዲህ እናት ቤተክርስቲያን ወደ ሆነችው መጡና ክርክር ጀመሩ ማለት ነው። ሲከራከሩ በአንድ በኩል የዳኑት አይሁዶች ቆሙ፣ በሌላ በኩል ደግሞ ባርናባስና ጳውሎስ በአንድ በኩል ቆመው ይህንን ነገር ለማን ማቅረብ ጀመሩ? ለአባቶች ለሆኑት ለነ ያዕቆብ፣ ለነ ጴጥሮስ፣ ለነ ዮሐንስና ለሌሎቹም ሐዋርያቶች ያላቸውን ሐሳብ አቀረቡ። የነ ጳውሎስና የነ ባርናባስ ሐሳብ ምንድነው? የሙሴ ነገር ተዘግቷል፣ ሕግና ትእዛዛቱ ተወግዷል። አሁን መዳን በነፃ ነው፣ ጸጋ በጸጋ ነው መዳን የሚል ያንን ነገር ከተናገሩ በኋላ የዳኑት አይሁዶች ደግሞ ይህን የሚል በሐዋርያ ምዕራፍ 15 ቁጥር 5 ላይ ይህን ሐሳብ ሲያስቀምጡ እንመለከታለን። ምን ይላል? ከፈሪሳውያን ወገን ያመኑት አንዳንዶቹ ተነስተው በመቆም አሕዛብ እንዲገረዙና የሙሴን ሕግ እንዲጠብቁ ማድረግ አስፈላጊ ነው። ተመልከቱ እንግዲህ የሙሴን ሕግም አሕዛብንም ማለት ነው። እንግዲህ አልፎ ከመጣ እኛንም ነው ማለት ነው። ሕግንም መጠበቅ መገረዝንም መጠበቅ አለባቸው ብለው ከወንጌል ጋር ደባልቀው ይኸውላችሁ ጸጋ ብቻውን ንጹህ ነው፣ ብቻውን በቂ ነው። የክርስቶስ ኢየሱስ የመስቀሉና የትንሣኤው ስራ ለኛ ድነት፣ ለኛ ጽድቅ፣ ለኛ ቅድስና በቂ ነው። በእግዚአብሔር ፊት የሚያቆመን ደሙ ብቻ ነው። በሮሜ ምዕራፍ 5 ቁጥር 1 ላይ በእምነት ስለጸደቃችሁ ከእግዚአብሔር ጋር ሰላም አላችሁ ይላል። ክብር ለእግዚአብሔር። ከእግዚአብሔር ጋር ያስታረቀን የደሙና የትንሣኤው ስራ እንጂ የኛ ስራ የኛ ጉዳይ አይደለም። ባለፈው ሳምንትም ስለ ቆርኔሌዎስ በምናገርበት ጊዜ ቆርኔሌዎስ የሚያስደንቅ ሰው ነበረ። በሕይወት ብንመለከተው አንደኛ ሰውየው በመንፈሳዊ ነገር በጣም እጅግ የተጋ ሰውዬ ነው። ሁለተኛ ዘወትር የሚጸልይ ሰው ነው። ሶስተኛ ምጽዋት በማድረግ በጣም እጅግ ምጽዋት የሚያደርግ ነው። አራተኛ በሰፈሩ በአካባቢው በየቦታው በጣም እጅግ የታወቀ እና መልካም ሰው ነው። ቤተሰቡ ደግሞ በነገር ሁሉ በመንፈሳዊ ነገር የተጋ ነው። በእግዚአብሔር ዘንድ ይህ ሰው የሞተ ነው፣ የሞተ ሰው ነው። ለምሳሌ የቆሮንቶስን ቤተክርስቲያን ብንመለከት ቆሮንቶስ ቤተክርስቲያን በብዙ ኃጢአት የምታልፍ ነች። ነገር ግን ሲናገር ስለ እነርሱ ስለ ቆሮንቶስ ቤተክርስቲያን በክርስቶስ ኢየሱስ ጸድቃችኋል፣ ታጥባችኋል፣ ተቀድሳችኋል ይላቸዋል። የስራ ጉዳይ አይደለም። ይህ ማለት ምንድን ነው? ስራ አያስፈልግም ማለት አይደለም። ነገር ግን መጀመሪያ ለመዳን የሚያስፈልገን ነገር የክርስቶስ ኢየሱስ ሞትና ትንሣኤ ነው። ጽድቅ በምንም አይነት ሁኔታ፣ ቅድስና በእግዚአብሔር ዘንድ በምንም አይነት ሁኔታ በስራ ሊመጣ አይችልም። ስለዚህ እነዚህ ሰዎች ምን አሉ? No፣ ልክ ነው፣ መዳን በክርስቶስ ነው፣ ግን የሙሴን ሕግና ትእዛዝ ደግሞ መፈጸም አለባቸው ብለው ተነስተው ሲናገሩ እንመለከታለን። በዚህ ጊዜ ጴጥሮስ ይነሳና ምስክርነቱን ይናገራል። እኔ እኮ አለ በቆርኔሌዎስ ጊዜ፣ ቆርኔሌዎስ ባስጠራኝ ጊዜ መጥቼ ወንጌልን በሰበኩበት ጊዜ ልክ ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቷል፣ ይህንን እመኑ ባልኩ ጊዜ መንፈስ ቅዱስ በእነሱ ላይ ወረደ አለ። ክብር ለእግዚአብሔር ይሁን። መዳናችን የሚታወቀው የመንፈስ ቅዱስ ማደሪያ በመሆናችን ነው። ማንም ሰው እግዚአብሔር ማደሪያውን የሚያደርገው በነጻ ቦታ ነው፣ በተቀደሰ ቦታ ነው። ስለዚህ ክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ባፈሰሰው ደም ለዘላለም ቀድሶናል፣ ለዘላለም ፍጹማን አድርጎናል። የፈሰሰውን ደም አናክፋፋውም። ክብር ለእግዚአብሔር ይሁን። ስለዚህ ጽድቅን በምንም አይነት ሁኔታ በስራ አናመጣም። ነገር ግን ከጸደቅን በኋላ የክርስቶስን ሕይወት እንኖራለን። እኛ ስለ ኃጢአት የሞትን ሰዎች ነን። እኛ በጸጋ ስለሆንን ከሕግ በታች ስላልሆንን ኃጢአት ሊገዛን አይችልም። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ስለዚህ ጴጥሮስ መልስ መለሰላቸው። እነዛን ሰዎች አሕዛቦችን ስንናገራቸው ገና መዳን ሲድኑ በእነርሱ ላይ መንፈስ ቅዱስ ማደር ጀመረ። በአዲስ ቋንቋ መናገር ጀመሩ ብሎ ሲናገር እንመለከተዋለን። ገላትያ ምዕራፍ 2 11 14 ላይ እነሱ ራሳቸው ደግሞ እነ ጴጥሮስም ደግሞ በሚዘናጉበት ጊዜ ጳውሎስ ዝም አላላቸውም። ወደ ሕግ በሚመጡበት ጊዜ ጴጥሮስንም ሲገስጸው እንመለከታለን። ጳውሎስ በጸጋው ወንጌል ላይ አይደራደርም። ለዛ ነው የኛ ሐዋርያ ጳውሎስ ነው። እነዚህ የአይሁድ አገልጋዮች ጽሑፍ በኋላም እመጣበታለሁ። ከሕጉ ጋር የተቀላቀለ ነገር ሲያስተምሩ እንመለከታለን። ከሕጉ ጋር የተቀላቀለ ባህላቸውን፣ ትእዛዛቱን መተው አልፈለጉም እነሱ። ገላትያ 2 ከ11 እስከ 14 እንደዚህ የሚል ቃል እንመለከታለን። ጴጥሮስ ወደ አንጾኪያ በመጣ ጊዜ በግልጥ ስቶ ስለነበር ነው የሚለው። ስቶ ነበር ይለዋል። ማንን? ጴጥሮስን። ጴጥሮስ ከክርስቶስ ኢየሱስ ጋር 3 ዓመት የቆየ፣ በመንፈስ ቅዱስ የተሞላ፣ የመጀመሪያውን የአሕዛብን ወንጌል ያመጣ ሰው፣ ነገር ግን የሆነ ቦታ ሲስት ተመለከተው። ስቶ ስለነበር ፊት ለፊት ተቃወምኩት ይላል። አንዳንድ ሰዎች ከያዕቆብ ዘንድ ከመምጣታቸው በፊት ከአሕዛብ ጋር ይበላ ነበረ። እንግዲህ የእስራኤል ሕግ እስራኤላውያኖች አንደኛ ከአሕዛብ ጋር አይበሉም፣ ከአሕዛብ ጋር ኅብረት አያደርጉም። ስለዚህ ከያዕቆብ ዘንድ ሰዎች ከመምጣታቸው በፊት ጴጥሮስ አብሮ ይበላ ነበር፣ ይጠጣ ነበር ከአሕዛብ ጋር። እነርሱ በመጡ ጊዜ ግን ይላል የተገረዙትን ወገኖች ፈርቶ ከአሕዛብ ራሱን በመለየት ገሸሽ ማለት ጀመረ። በርናባስም እንኳ በእነርሱ ግብዝነት እስኪወሰድ ድረስ ሌሎችም አይሁድ በግብዝነቱ ተባበሩት። በዛሬ ዘመን ስናመጣ፣ ዛሬም ስንመለከት፣ ስለ ክርስትና ስናነሳ ከጸጋ ወንጌል ወጥተን ወደ ተለየ ወንጌል ሕጉን እየቀላቀልን ብንሰብክ የተለየ ወንጌል ነው የምንሰብከው። ለዚህ ጉዳይ compromise ማድረግ የሚያስፈልገን አይመስለኝም። ጴጥሮስ ፈርቶ ነው። አሁን አንዳንድ ሰዎች ፈርተው ማለት ነው። የጠራን እግዚአብሔር ነው። የጠራንም ኢየሱስ ክርስቶስ ስለ ዓለም ሁሉ፣ ስለ ዓለም ኃጢአት ሁሉ በመስቀሉ ላይ እንደሞተና በትንሣኤውም እንደተነሳ፣ ይህ ደግሞ መታረቅ ለዓለም ሁሉ እንደሆነ፣ የዓለም ኃጢአት ሁሉ እንደተወገደላቸው አጥብቀን ልንናገር ያስፈልገናል። እግዚአብሔር ራሱን ከዓለም ጋር ሲያስታርቅ የዓለምን ኃጢአት እየቆጠረ አይደለም፣ ምሕረት በማድረግ ነው። ከራሱ ጋር እግዚአብሔር የዛሬ 2000 ዓመት ኃጢአትን ይቅር ብሎ በልጁ በክርስቶስ ኢየሱስ ዓለምን ከራስ አስታርቋል። አሁን የሚያስፈልገው ምንድን ነው? እርቅ ሙሉ የሚሆነው በሁለቱም side ስለሆነ ሰዎችን በክርስቶስ ኢየሱስ ከእግዚአብሔር ጋር እንዲታረቁ መለመን ነው። ይህ ነው ወንጌል ማለት። ንጹሕ ወንጌል ማለት ይሄ ነው። ለምሳሌ ቡና፣ ሙሉ ቡና ይዘን ትንሽዬ ወተት ጠብ ብናደርግበት ቡናነቱን ይተዋል። የጠቆረ ማኪያቶ ነው የሚሆነው። ጸጋም እንደዛ ነው። በክርስቶስ ስራ ላይ ትንሽዬ ከጨመርን የራሳችንን effort ለመዳን፣ ጽድቅ ለማግኘት፣ በእግዚአብሔር ፊት ቅዱስ ሆነን ለመገኘት ትንሽ ነገር ከጨመርን የጸጋ ወንጌል አይደለም፣ ሌላ ወንጌል ነው። ከዛ ቀጥሎ እንደዚህ ይላል፣ ተግባራቸው እንደ ወንጌል እውነት ስል አለመሆኑን በተረዳው ጊዜ በሁሉም ፊት ጴጥሮስን እንዲህ አልኩት፣ አንተ አይሁዳዊ ነህ፣ ሆኖም በአሕዛብ ስርዓት እንጂ በአይሁድ ስርዓት አትኖርም። ታዲያ አሕዛብ የአይሁድን ስርዓት እንዲከተሉ እንዴት ታስገድዳቸዋለህ? ይላል። ስለዚህ ጴጥሮስን ፊት ለፊት ሲቃወመው እንመለከታለን። ስለዚህ በሐዋርያ ሥራ ምዕራፍ 21 እና 21 ከ20 እስከ 22 በዛ በክርክራቸውም ላይ ስንመለከት ጴጥሮስ ነው ተነስቶ የመሰከረው። ምን አለ ጴጥሮስ ሲመሰክር? እነርሱም ይህን ሲሰሙ አለ፣ የሁለቱን ክርክር ከሰሙ በኋላ ጴጥሮስ እንደዚህ አለ፣ እግዚአብሔርን አመስግኑ። ጳውሎስንም እንዲህ አሉት፣ ወንድም ሆይ በብዙ ሺህ የሚቆጠሩ አይሁድ እንዳመኑ ተመልከት፣ ሁሉም ደግሞ ለሙሴ ሕግ የሚቀኑ ናቸው። እንግዲህ የዳኑ በጣም ብዙ አይሁዶች አሉ። እነዚህ አይሁዶች ግን በሙሉ ለምንድን ናቸው? ለሙሴ ሕግ ደግሞ የቀኑ ናቸው ይላል። ጳውሎስ አገልግሎቱን ከኤፌሶን ጨርሶ ወደ ኢየሩሳሌም በመጣ ጊዜ ተገናኝተው የነገሩት ነገር ይሄንን ነው።
አገልግሎቱን በአሕዛብ ያለውን አገልግሎት በኤፌሶን አገልግሎቱን ጨርሶ ወደ ኢየሩሳሌም በመጣ ጊዜ ስለነበረው ሁኔታ፣ አሕዛቦች እንዴት እንደዳኑ፣ የእግዚአብሔር ድንቅና ተአምራት ደግሞ በአሕዛቦች ዘንድ እንዴት እንደነበረ በሚነግራቸው ጊዜ ይህን ነገሩት። ምን አሉት? እነርሱም ይህን ሲሰሙ እግዚአብሔርን አመሰገኑ። ጳውሎስንም እንዲህ አሉት፣ ወንድም ሆይ በብዙ ሺህ የሚቆጠሩ አይሁድ እንዳመኑ ተመልከት። አምነዋል አይሁዶች፣ ሁሉም ደግሞ አንዱም ሳይቀር አይሁድ ለሙሴ ሕግ የሚቀኑ ናቸው አሉ። ቀጥሎ እንደዚህ ይላል፣ በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና ልጆቻቸውን እንዳይገረዙ በቆየው ልማዳችን መሰረት እንዳይኖሩ እንደምታስተምር ስለ አንተ ተነግሯቸዋል። መምጣትህን መስማታቸው የማይቀር ነውና እንዲህም አድርግ አሉት። ስለዚህ ጳውሎስ እዛ መጥቶ ኢየሩሳሌም መጥቶ አሕዛብ እንዴት እንደዳነ በአሕዛብ መካከል ደግሞ እግዚአብሔር ታላላቅ ነገር እንዳደረገ ሲነግራቸው፣ በል እንግዲህ ይሄ ተሰምቶልሃል፣ መዳን በክርስቶስ ብቻ ነው፣ የሙሴ ነገር አያስፈልግም፣ ተዘግቷል ብለህ አስተምረሃል። ይሄ ደግሞ የእኛ ልማዳችን ነው፣ ባህላችን ነው። ስለዚህ ብለሃልና አሁን ይሄን አድርግ ብለው ትእዛዝ ሲሰጡት እንመለከታለን። በሐዋርያት ሥራ ምዕራፍ 21 ከ23 እስከ 25 ላይ እንደዚህ ይላል። ስለዚህ የምንልህን አድርግ፣ ስዕለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህ ሰዎች ይዘህ ከእነርሱ ጋር የመንጻቱን ስርዓት ፈጽም። እንግዲህ እነ ያዕቆብ ናቸው ይህንን መልእክት የሚናገሩት። ስለ መንጻት ስርዓት ላይ ናቸው። ገና እነሱ ድነዋል በክርስቶስ ኢየሱስ፣ ቤተ ክርስቲያን የሚመሩ ሰዎች ናቸው። ነገር ግን የመንጻት ስርዓት የሚያደርጉ ከኛ ጋር ነው ያሉት። ራሳቸውንም እንዲላጩ የሚጠይቀውን ገንዘብ ክፈልላቸው። በዚህም ስለ አንተ የተነገራቸው ሰዎች ሁሉ የሰሙት እውነት እንዳልሆነና አንተ ራስህ ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ስለዚህ አንተ ራስህ በሕግ መኖርህን ማሳየት አለብህ እያሉት እያስገደዱት ነው። አለበለዛ ተቃውሞ ይደርስብሃል፣ ትገደላለህ። ከአሕዛብ ወገን ያመኑትን በተመለከተ ግን አሁን አሕዛቦችን በተመለከተ ግን ለጣዖት የተሰዋ ምግብ፣ ደም ታንቆ የሞተ ከብት እንዳይበሉ ደግሞም ከዝሙት ርኩሰት ራሳቸውን እንዲጠብቁ ወስነን ጽፈንላቸዋል። ከዚህ በፊት በሐዋርያ ምዕራፍ 15 ላይ በተከራከራችሁበት ጊዜ ይሄንን ነው ለሐዋርያ ለአሕዛቦች ትእዛዝ የሰጠ ነው። ይሄን ብቻ ይጠብቁ፣ ግድ የለም። ነገር ግን የአይሁድ የሙሴን ስርዓት ግን አይጠብቁ፣ እኛ ግን በፈቃዳችን እናደርገዋለን ብለዋል። ስለዚህ እነርሱ እነዚህ የአይሁድ ሐዋርያኖች ተደራሲያንነታቸው መልእክቶቻቸውን በሚጽፉበት ጊዜ ከአይሁድ ሃይማኖትና ከአይሁድ ትእዛዛቶች ወይም ደግሞ ከሙሴ ተነስተው ነው ብዙ ጊዜ የሚጽፉት። ለዛ ነው እኮ ያዕቆብ መልእክቱን ሲጽፍ ተደራሲ ያደረገው ለተበተኑት ለ12ቱ ወገኖች፣ ለተመረጡት ወገኖች ብሎ ለነሱ ሲጽፍላቸው እንመለከታለን። ጳውሎስን በተመለከተ ግን የተለየ አስተሳሰብ ነው ያለው። ዛሬም ቤተክርስቲያን ውስጥ የተለያየ ነገር ይዘን ቤተክርስቲያን መምጣትን ባህላችን ሊሆን ይችላል፣ ዘር ሊሆን ይችላል። የተለያየ ማያስፈልጉ ነገሮች ወደ ቤተክርስቲያን ይዘን ልንመጣ እና ከክርስቶስ ጋር አጣብቀን ይዘን ልንሄድ እንፈልጋለን። ከክርስቶስ ውጪ ምንም ነገር ሊያድነንም አይችልም። ከክርስቶስም ጋር የሆነ ነገር ጨምረን ይዘን መሄድ አንችልም። ክርስቶስ ብቻውን በቂ ነው። ሌላ ነገር ከጨመርን ሌላ ወንጌል ነው። ቆላስያስ ምዕራፍ 3:11 እንደዚህ ይላል፣ በዚያም የግሪክ ሰው አይሁዳዊ፣ የተገረዘም ያልተገረዘም፣ አረማውም እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ሃሌሉያ! በክርስቶስ ኢየሱስ ከሆናችሁ ሌላ ነገር መሆን አይቻልም። አይሁዳዊ መሆን አይቻልም። ግሪክ መሆን አይቻልም። የተገረዘ ያልተገረዘ መሆን አይቻልም። አልተቻለም። ነገር ግን አለ ክርስቶስ ሁሉ ነው፣ በሁሉም ነው። አለቀ። ኢየሱስ ክርስቶስ ጌታ ነው። ወንጌላችንን የምንሰብከው ኢየሱስን ብቻ ነው። በሁሉ ቦታ ሊታይ የሚገባው ኢየሱስ ነው። ሌላ ነገር ሊታይ አይገባውም። ምንም ነገር ሊታይ አይገባም። ኢየሱስ በቂ ነው። የመጨረሻውን ሐሳቤን ጨርሳለሁኝ። ፊልጵስዩስ 3 ከ4 እስከ 7 እንደዚህ ይላል። ካስፈለገ ይላል ጳውሎስ ስለራሱ ሲናገር፣ ካስፈለገ እኔም በስጋ የምመካበት አለኝ። ስለ ስጋ የምትናገሩ ከሆነ በስጋ የምመካበት አለኝ ይላል። ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ እበልጠዋለሁ። ዘረኝነት ቢሆን ምን ብትሉ እኔ እበልጠዋለሁ።
በስምንተኛው ቀን የተገረዝኩ ነኝ፣ ከእስራኤል ዘር ነኝ፣ ከቢንያም ወገን የተወለድኩ ስሆን ከዕብራውያንም ዕብራውያን ነኝ። ስለ ዘር ስለ ስጋ ብታነሱ እንደዚህ ነኝ፣ ማንም ሊበልጠኝ አይችልም። ደግሞም አለ ስለ ሕግ ከሆነ ደግሞ ስለ ፍጹምነት ደግሞ ከፈለጋችሁ ስለ ሕግ ፈሪሳዊ ነበርኩኝ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩኝ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነም ያለ ነቀፋ ነበርኩ። በሕግ ብትመጡም ነቀፋ የለብኝም አለ። ዘርም ብትጠራ እኔ perfect ነኝ ዋነኛ ነኝ ብትል፣ ከእኔ በላይ የእግዚአብሔር ሰው የለም ብትል፣ እኔ man of God ነኝ ብትል፣ እኔ actor ነኝ ብትል ከጳውሎስ የሚበልጥ የለም ማንም። ከዛ ምን አለ? ነገር ግን ያለ ይጠቅመኝ የነበረውን ሁሉ፣ ይሄ ነገር አይጠቅመኝም ማለት አይደለም፣ ይጠቅመኝ ነበረ። ነገር ግን አለ ይጠቅመኝ የነበረውን ሁሉ ለክርስቶስ ስል እንደ ጉድለት ቆጥሬዋለሁ። ከዛ እንደ ጉድፍ ይላል እንደውም። ስለዚህ ዛሬ ይሄንን መልእክት አስተላልፋለሁ። ዘረኝነት ቢሆን ከክርስቶስ ጋር የሆነ ነገር ይዛችሁ መምጣት የምትፈልጉ ካላችሁ ባህላችሁ ሊሆን ይችላል፣ የተለያየ አምልኮ ሊሆን ይችላል። ደግሞ እኔ ብቻ ነኝ እኔ ብቻ ነኝ የምትሉ ካላችሁ፣ እኔ ነኝ man of God የምትሉ ካላችሁ በክርስቶስ ኢየሱስ ሁሉ አንድ ነው። የዳንን ቀን ሁላችንም በክርስቶስ ኢየሱስ አንደኛ ሆነናል። በአብ ቀኝ ተቀምጠናል። የመንፈስ ቅዱስ ማደሪያ ሆነናል። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። ይህ ወንጌል እንዲገባን በኢየሱስ ክርስቶስ ስም እጸልያለሁ። ሰላም ሁኑ። የሚቀጥለው ሳምንት ደግሞ እንገናኛለን።